የዓመቱ ኢየሱስ መቼ ነው? ኢየሱስ የሚከበረው መች ነው?
መስከረም 17 የመስቀል በዓል፣ ጥቅምት 27 መድኃኔዓለም፣ ታኅሳስ 28 አማኑኤል፣ ታኅሳስ 29 በዓለ ወልድ ገና፣ ጥር 6 ኢየሱስ፣ ጥር 11 ጥምቀት። ቆይ ቆይ አልነካሁትም። አበይት በዓላት ብስራት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤው፣ በዓለ ጰራቅሊጦስ፣ ንዑሳን በዓላት ስብከት፣ ገና፣ ብርሃን፣ ኖላዊ፣ ግርዘት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት፣ የመጋቢት መስቀል። እነዚህ ሁሉ በተለየ መልኩ የሚከበሩ የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓላት ናቸው። ትንሽ እውቀት ያስበላል።
ከእረኛው ያመለጠ ሕዝብ ደግሞ በተኩላ ይበላል። ከእረኛው ያመለጠ በግ በተኩላ እንደሚበላ ከጠባቂው ከእግዚአብሔር የተለየ ሕዝብ ደግሞ በብዙ ነገር ይበላል። እየተበላን ነው። ምንድን ነው ምክንያቱ? ከጠባቂያችን ወጥተናል፣ ሸሽተናል፣ ርቀናል። ከእረኛችን ከራቀ፣ ከክርስቶስ ከራቀ ኢትዮጵያውያን እንበላለን፣ ኦርቶዶክሳውያን እንበላለን። ሌላ እንዳይመስላችሁ ያስበላል። ከእረኛችን ርቀን ነው። ከኛ እረኛ ሸሽተን ነው። በጣም ርቀናል፣ በጣም ተለይተናል። ማን ነው ከእረኛዬ ጋር ነኝ የሚለው አፉን ሞልቶ? ማን ነው እረኛዬን አልተለየሁትም የሚል? እሱ እየፈለግን እኛ አልሸሸነውም፣ እሱ እየቀረበን እኛ አልራቅነውም። ስለዚህ ተበላና ተበላን አለን መሰላችሁ? ተበላን። ያስበላን ማንም እንዳይመስላችሁ። መገለጫውን አትዩ፣ ጅራፉን አትዩ። ጅራፉን ማን ነው ያነሳው? ጅራፉ በምን ተነሳ የሚለው ነጥብ ላይ ነው ማስተዋል ያለብን። ከእረኛችን ከክርስቶስ ርቀናል። የሚበላን ብዙ ነው። አፉን ከፍቶ አሰፍስፎ የሚጠብቀን ብዙ ነው። ስለዚህ ወደ እረኛችን እንመለስ፣ ወደ አዳኛችን እንመለስ ወገኖች። ስለኛ ወደ ተሰቀለ ወደ ክርስቶስ እንመለስ። በእግር ብቻ ያይደለ በሐሳብ እንመለስ፣ በልብ እንመለስ፣ እናስደስተው፣ እንታዘዘው። ከመስቀሉ ስር አንጥፋ፣ ከእረኛችን አንጥፋ። የሚጠብቀን ጠብቀነው የምንበላው ጠብቆን የምንበላው በግ እኮ ነው ክርስቶስ ማለት፣ የእኛ እረኛ ማለት። እረኛ በጎቹን ይጠብቃል፣ ይበላቸዋል። ባለሀብት በጎችን ያረባል፣ ይጠብቃል፣ ይበላቸዋል። ክርስቶስ ግን ጠበቀን። እሱ አልበላንም፣ እኛ በላ ነው። ስጋዬን ብሉ ደሜን ጠጡ አለ። ይህ እረኛ የት ይገኛል ወገኖች? ጠብቆ ተንከባክቦ ልብላችሁ ሳይሆን ብሉኝ የሚል እረኛ የት አለ? ወደ ነፍስ እረኛችሁ ወደ ነፍስ ጠባቂያችሁ ተመለሱ ስንል የኛ የነፍስ እረኛ የነፍስ ጠባቂ ክርስቶስ ጠብቆ ብሉኝ አለ። ይህን ተጠቀሙ ወገኖች፣ ይህን እንብላው ወገኖች። ጠብቆ የሚያበላን ጠብቆ ብሉኝ የሚለውን የማይነጥፈውን የማይቋረጠውን ስጋውን ደሙን ብሉ ጠጡ እያለ ነው እኮ። ይሄን መጠቀም ስንችል፣ ይሄን ስናውቅ ስንችል ያን ጊዜ እኛ እንከበራለን። የሚያስከብረን ምስጢር ይሄ ብቻ ነው። ኢትዮጵያውያን በመገለጫው አንጯጯህ፣ በመገለጫው አንጯጯህ፣ በዘንዶ አንጩህ። ወደ ዘንዶ ለምን ሄድን በሉ፣ ለምን ለተኩላ ተጋለጥን በሉ። ከእረኛችን ተለይተን።
እንግዲህ ድንግል ማርያም እንደምናውቀው ክርስቶስን ስትወልድ አላማጠችም። ለዚህ ነው በእኛ ቤተክርስቲያን ስዕል የእመቤታችን ጌታን ስትወልደው ሲሳል ተኝታ አይሳልም። ምጥን ድካምን በሚያሳይ መንገድ አይሳልም። ሕፃን ሆኖም እንኳን ንቁ ሆና ተቀምጣ ነው የሚሳል። ለምን? እመቤታችን ምጥ ጋር አላገኛትም። ዓርብ ዕለት ግን በልጇ ስቃይ ተሰቃይታለች። በልጇ መከራ አንብታለች። እያንዳንዱ ችንካር በክርስቶስ እጆቹ ሲገባ በእሷ ልብ ውስጥ ሐዘን ይቸነከር ነበር። በአንቺም በነፍስሽ ሰይፍ ያልፋል የተባለችው ለዚህ ነው። ስለዚህ የእመቤታችን ስቃይ በሚገባ ሐዘኗ ለሃ ማርያም የማርያም ለቅሶ ተብሎ በአባታችን በአባ ሕርያቆስ ድርሰት በሚገባ ተተንትኗል። ያነጻጽራል። የያዕቆብ ለቅሶ ዛሬ ታደሰች ይላል አባታችን አባ ሕርያቆስ። ያዕቆብ ልጁ ዮሴፍ ሲሞትበት አልቅሶ ነበረ።
ሞተ ብለው ልብስ አምጥተው ደም ነክረው ሲያሳዩት ወይኔ ልጄ ብሎ ቀሚሱን ይዞ አልቅሶ ነበር። ያዕቆብ ያለቀሰው ለቅሶ ዛሬ ታደሰች፣ ድንግል ማርያም ደገመችው ያን ለቅሶ፣ ግን ደግሞ የእሷ ይብሳል ይላል። ያዕቆብ ልጁ ሲሞት አላየም። ዮሴፍ ሞተ አሉት እንጂ መሞቱን አላየም። ድንግል ማርያም ግን ሲሞት ሲገረፍ ቆማ አይታለች። ያዕቆብ ቢያንስ ልብሱን አምጥተው እንካ ብለው ሰጥተውታል። ድንግል ማርያም ግን ልብሱን እንኳን አልሰጧትም። ልብሱን ቀደው ተካፈሉ፣ በቀሚሱ ላይ ዕጣ ተጣጣሉ ተብሎ ተጽፏል። ስለዚህ የእሷ ለቅሶ ይብሳል። ያዕቆብ ቢያንስ ሌሎች ልጆች አሉት፣ ድንግል ማርያም ግን አንድ ልጇ ነው እያለ የእሷን እንባ ከያዕቆብ እንባ ጋር አነጻጽሮ የሚጸልይበት እጅግ ጥልቅ የሆነ ድርሰት አለ የአባታችን የአባ ሕርያቆስ። እሱ በግብረ ሕማማቱ ይነበባል። ስለ እያንዳንዱ ታሪክ ከተነበበ በኋላ ያንን እንድንዘከረው፣ እንድንመሰጥበት፣ ይሄ contemplation የሚባለው ወደ ልባችን እንድናስገባው የሚያደርጉ ጸሎቶችና ማብራሪያዎች በዛው በግብረ ሕማማቱ በእውነት እንደው ልብ ብሎ ለሰማው እጅግ ቤተ ክርስቲያኒቱ ምን ያህል መጽሐፍ ቅዱስን እንደምትኖረው፣ እንደምትመሰጥበት፣ እንደምትራቀቅበት የሚያሳይ መጽሐፍ ነው ግብረ ሕማማት። ሌላው ተግሳጻት አሉት። ከመጽሐፈ መነኮሳት፣ ከአረጋዊ መንፈሳዊ፣ ከማር ይስሐቅ የተውጣጡ ምክሮች፣ ተግሳጻት አብረውታሉ። ሌላው ዶግማም አለ። ነገረ ሃይማኖትን doctrine የምንለውን የሚያሳይ ከሃይማኖት አበው የተውጣጣ ምንባባት አለ። ክርስቶስ ሞተ ካለ የማይሞተው ሞተ ማለት ምን ማለት ነው? ሞተም አልሞተም ማለት ምን ማለት ነው? እያለ ራሱ ይተነትናል። ይሄ ከሃይማኖተ አበው፣ ከዲድስቅልያ፣ ከስርዓት መጽሐፍት በዚሁ በግብረ ሕማማቱ ተካቷል።
አሁን ብዙ ጊዜ አሁን የጥፍር ቀለም የሚባል ይሄ አለባበስ መበላሸት ወዘተ ይሄ ሁሉ አሁን ብዙ ጊዜ እንደ ኃጢአት አይቆጠርም። አሁን ለምደነዋል። እንዲያውም ሰለጠነች፣ ይሄ በሽታ ነው በራሱ ስርዓት አለው። ክርስቲያን ምን መሆን እንዳለበት የተነገረን መሆን ግዴታችን ነው። ስለዚህ መዳን የሚባለው ሁሉ ያለበት ነው። ለምሳሌ አሁን በቁርባን ደረጃ ስትመለከቱ ቤተ ክርስቲያን ውስጥ አሁን ብዙ ልጆቻቸውን የሚያቆርቡ ራሳቸው የሚቆርቡ ሰዎች ይገባሉ። ግን ስርዓት በጠበቀ መልኩ እየሆነ ግን አይደለም። ለምሳሌ ቅዳሴ ላይ ያልተገኘ አይቆርብም በጭራሽ ማለት ነው። ዝም ብሎ ዘው ብሎ ገብቶ የሚቀበሉ ስጋው ደግሞ የለም በጭራሽ ማለት ነው። ማን ነገረን? መጨረሻ ላይ እግዚኦ ሲባል መጥቶ እግዚኦ ደርሷል እየተባለ በማይክ እየተሰማ መጥቶ መቆረብ አይነት ስሜት፣ እንደዚህ አይነት ስርዓት እኮ የለም። እኛ ስንበላሽ የመጣ እኮ ነው ራሳችን የምንፈጥረው። ሰው ራሱ ስርዓት ይፈጥራል። የሚገርማቸው የተሰራውን ስርዓት መፈጸም ሲያቅተው ስርዓት ይፈጥራል። የሚገርም እኮ ነው። የአለባበስ ስርዓት ተሰጥቶን ሳለ ሌላ ስርዓት ፈጠርን። የአቆራረብ ስርዓት ተሰጥቶን ሳለ ሌላ ፈጠርን። ማንኛውም ነገር ስርዓት ተሰጥቶን ሳለ ለልጆቻችን ስንል ለራሳችን ስንል ምቾት በመፈለግ ሌላ ስርዓት እንፈጥራለን። ይህ ከመዳን ውጭ ነው። ስለዚህ ነው መዳን የሚባለው እግዚአብሔር የሰጠንን ትእዛዛት በመፈጸም ስርዓትና ምስጢራትን በማከናወን ይሆናል ማለት ነው። ታዲያ እንዲህ ካልን በኋላ የመጨረሻው መዳን የምንለው ይሄ ሁሉ ከተደረገ በኋላ ወደዛ የመሄጃ መስመሮች ስለሆኑ እነዚህ በመንግስተ ሰማይ ከቅዱሳኑ ከመላእክቱ ጋር በህብረት እግዚአብሔርን ስናመሰግን መገኘት መዳን ማለት ይሄ ነው። ስለዚህ ነው መዳን ማለት ይሄ ነው። ከዛ ውጭ ግን ልባችን ሳይቀር እየወቀሰብን የማይፈለገውን ነገር እያደረግን በአንዳንድ ነገር በሸፍነን ለመኖር የምንሞክረው ሕሊናችን ራሱ ስለሚወቅስ መዳንን እየተጋፋ ነው ያ። ስለዚህ ቅድም እንዳልኳችሁ መልካም ካደረግ በቂ ነው በሚል እምነትን ሳይቀር በሚያሳጣ ነገር መኖር የለብንም ማለት ነው። ስለዚህ በኦርቶዶክሳዊት ቤተክርስቲያን መዳን ማለት እግዚአብሔርን ማወቅ፣ ሰው መሆን፣ እሱን መምሰል፣ ከዚያ በኋላ ምስጢራትን ማከናወን፣ ስርዓት መፈጸም፣ በመንግስተ ሰማይ ከቅዱሳኑ ጋር ህብረት ለማግኘት ራስን ማዘጋጀት። የመዳን መንገድ በውስጥ ሲገባ ትህትና ስትላበስ ራስን ታገኘዋለህ እንጂ ዳንኩ ብለህ ስታስብ አሁን ዝም ብለህ የምትታበይ ሰው አትሆንም።